ፋኖ ለእኔ የከበረ ስም ነው ሲሉ ዲያቆን ዳንኤል ክብረት ተናገሩ። እኔ ፖለቲከኛ አይደለሁም፣ ሀገሬን እያገለገልኩ ነው የሚሉት አማካሪው በኢህአዴግ ጊዜ በአቶ ጌታቸው ረዳ ጋባዥነት ሀገራቸው ማገልገላቸውን ጠቅሰዋል። አሁን በብልጽግና ዘመንም እያደረጉ ያሉት ሀገርን ማገልገል እንደሆነ ሲናገሩ ተደምጠዋል። እኔ የመርህ ሰው ነኝ። በኢትዮጵያ ሀገረ መንግስት ጉዳይ አልደራደርም። የኢትዮጵያን ሀገረ መንግስት ለማፍረስ ከሚንቀሳቀስ ማንኛውም ኃይል ጋር አልስማማም። አገረ መንግስቱን ለማፍረስ ከአማራ የሚነሳ ከኦሮሚያ የእሱ ተቃራኒ ሆኜ ነው የምቆመው በማለት ተናግረዋል። ኢትዮጵያ ጠንካራ ሀገረ መንግስት ሊኖራት ይገባል ብዬ አምናለሁ ሲሉ ያከሉም ሲሆን ይህ ጦርነት ህወሓት አዲስ አበባ ሆኖ ቢነሳ ከህወሓት ጎን እቆማለሁ፣ የኢትዮጵያ ሀገረ መንግስት እርሱ ጋር ከሆነ የተተከለው ማለት ነው ሲሉ አብራርተዋል። በአማራ ክልል የሚንቀሳቀሱትን የፋኖ ታጣቂዎች ለመጀመሪያ ጊዜ ጃዊሳ ብለው መጥራታቸውን አስመልክቶም ጥያቄ ቀርቦላቸዋል። ታጣቂዎቹን ያረፈዱ ብሔርተኞች በማለት ከገለጧቸው በኋላ ፋኖን ለምን ጃዊሳ ብለው እንደጠሩት እንዲህ ሲሉ አብራርተዋል። ጃዊሳ ማለት ዓላማው አንድን ግብ ማሳካት ሳይሆን ዝም ብሎ በወቅቱ በነበረ ተነሳሽነት ዘርፎ አንድን አካባቢ የሚበጠብጥ ነው ሲሉ ተናግረዋል። ስለዚህ ዓላማው መዝረፍ እንጂ ዘላቂ ሀገር መንግስት መገንባት አይደለም ሲሉ የተደመጡ ሲሆን ሰዎቹ ግብ አላቸው ብዬ አላምንም። ፋኖ ለእኔ የከበረ ስም ነው። ኢትዮጵያ ብዙ ዋጋ የከፈለችበት ስም ነው። አንድ አካል ያንን ስም ወስዶ እንዳበላሸው ስለማልፈልግ ነው ጃዊ የሚለውን የተጠቀምኩት ሲሉ ዘለግ ያለ ማብራሪያ ሰጥተዋል።